አሁን ደግሞ ጥቂት ስለ አከራዮቼ ስለ አቶ ተሻገርና ስለ ባለቤታቸው ስለ ወይዘሮ ይርገዱ ልናገር። አቶ ተሻገር ከዓመታት በፊት እንጦጦ ጫካ ውስጥ ይኖር የነበረን ብቸኛ ዋልያ ለቱሪስቶች በማስጎብኘት ይተዳደሩ ነበር። ዋልያው እንጦጦ ጫካ ውስጥ እንዴት እንደገባ ለእንስሳት ታሪክ ተመራማሪዎች እተወዋለሁ። አዝማሪዎችን ተከትሎ ከጎንደር ወደ አዲስ አበባ መጥቶ ነው የሚሉ አሉ። ከየትም ይምጣ ከየት ዋልያው ለቱሪዝም ከፍተኛ ገቢ ካስገባ በኋላ ገደል ገብቶ ስለሞተ አቶ ተሻገር ሥራ ፈተው ለጥቂት ጊዜ ከተቀመጡ በኋላ የዋልያውን መካነ መቃብር ለቱሪስቶች እንዲያስጎበኙ ተወሰነላቸው። ከጊዜ በኋላም በሥራቸው የላቀ ትጋት ስላሳዩ ወደ መካከለኛው ሙዚየም ተሸጋግረው ጥንታዊ ቅርሶችን ለልጆች ማስጎብኘት ጀመሩ። ይህን ሥራ በቅንነትና በትጋት ቢሰሩም መካከለኛው ሙዚየም የበጀት እጥረት ስለገጠመው ሊቀንሳቸው ወሰነ። ይሁን እንጂ አንድን ሠራተኛ ዝም ብሎ ከማባረር ሰበብ ፈልጎ ማባረር ለአባራሪውም ለተባራሪውም ስለሚቀል የሙዚየሙን ዕቃዎች ለግላቸው ጥቅም አውለዋል የሚል ክሶች እንዲቀርቡባቸው ተደረገ። ከክሶቹ መካከል ከ50 ዓመት በላይ ያስቆጠረውን የራስ ተፈሪን ቦላሌ ለዘመን መለወጫ በዓል ለብሰው ታይተዋል የሚል ይገኝበታል። አቶ ተሻገር ይህን ክስ ውድቅ ያደረጉት በእሳቸውና በራስ ተፈሪ መካከል ያለውን የቁመት ልዩነት በማንሳት ነው። እንደምታዩኝ እኔ በጣም ረዥም ነኝ አሉ ለገምጋሚዎች። ራስ ተፈሪ ደግሞ ከእኔ ጋር ሲተያዩ ድንክ ናቸው። ስለዚህ የእሳቸው ቦላሌ ለእኔ ሙታንታ ቢሆነኝ ነው። ታዲያ በዘመን መለወጫ ለምን ታሪካዊ ሙታንታ ለብሳለሁ? ገምጋሚዎች የአቶ ተሻገር መከራከሪያ አሳማኝ ሆኖ ቢያገኙትም ለክርክር የተጠቀሙበት አማርኛ ራስ ተፈሪን የሚያጣጥል ሆኖ ስላገኙት ታላላቅ የታሪክ ሰዎችን ስምና ዝና በማዋረድ በሚል ክስ ከሥራ እንዲሰናበቱ ወሰኑባቸው። አቶ ተሻገር ከመስሪያ ቤታቸው ቢቀነሱም በሞት ካልሆነ በቀር ወደማይቀነሱበት ቤታቸው ተመልሰው ክፍሎቻቸውን እያከራዩ ከዚያም የቀረውን የግቢያቸውን መሬት በአትክልት ያለሙት ጀመር። ሰው በዕድሜው ሲገፋ ከሥራዎቹ ሁሉ አትክልተኝነት ይዋጣለታል። ምክንያቱም ሰውነቱ ስለሚጎብጥ ለማረምና ለመኮትኮት ይመቸዋል። አቶ ተሻገር እጽዋትን አጥብቀው ከመውደዳቸው የተነሳ በባሌ ይዘውት የሚዞሩት ለማዳ ድንክ ዛፍ ነበራቸው። ከስራቸው ውጪ በእጽዋትና በእርሻ ላይ ያተኮሩ ጽሑፎችንና ፖስት ካርዶችን ይሰበስባሉ። እንዲያውም በአንድ ወቅት በእርሻ ላይ የሚያተኩር መስሏቸው የአረም እርሻ የተባለ የፖለቲካ መጽሐፍ ገዝተዋል። ሚስታቸው ወይዘሮ ይርገዱ ለእኛ ዕድለኛ ተከራዮች እንደመብርሃን ናቸው። እሳቸውም
እኔ ቤት የተከራየ ሰው በአስከሬን መጫኛ መኪና ካልሆነ በቀር ግቢውን አይለቅም
የሚሉት እውነታቸውን ነው። ምን ጎድሎብን እንወጣለን? በተለይ በግራ በኩል ያለው ተከራይ ጎረቤቴ ቤቱን እጅግ ተመውደዱ የተነሳ የቤት ቁጥሩን ጀርባው ላይ ተነቅሶታል። የእኔም አይነሳ። በአከራዮቼ ለምጄ ያደርሁበት ሁሉ የእኔ ስለሚመስለኝ አልቤርጎ ከተከራየሁ እንኳ ግድግዳው ላይ ፎቶዬን መስቀል ያምረኛል። በእርግጥ የአከራይ መልካምነት አንድ መልካም ያልሆነ ጎን አለው። ከኑሮ ያዘናጋል። ጓደኛዬ ሞዝ እንደሚለው መልካም አከራይ ያለው ሰው ቤት ሳይሠራ ይሞታል። ወይዘሮ ይርገዱ የአንደኛ ደረጃ ትምህርታቸውን ጀምረው ያቋረጡት ጥንት በዶሮ ላባ በሚጻፍበት ዘመን ነው። ታዲያ በቅርቡ
ለትምህርት መቼም አይረፍድም
በሚል መፈክር ተመርተው መማር ስለጀመሩ ባለቤታቸው ሴት አስጠኝ ቀጠሩላቸው። አስጠኛዋና አጥኚዋ ከመገናኘታቸው ተላምደው አፋቸው እስኪዝል ድረስ አውርተው ጸጉራቸውን በየተራ ተሰራርተው ከመለያየት በቀር የመጀመሪያውን መልመጃ እንኳ ስላልሰሩ አቶ ተሻገር ነገሩ አሳስቧቸው እሳቸው በታዛቢነት በሚገኙበት እኔ እንዳስጠናቸው ተወሰነ። እነሆ በየማታው ከወይዘሮ ይርገዱ አጠገብ ሶፋ ላይ ተቀምጬ በጨንጓራ ውስጥ የሚገኘው ኢንዛይም ምን ተብሎ ይጠራል ብዬ ጠይቃለሁ።
በጨንጓራ ውስጥ የሚገኘው ኢንዛይም ነው ያልኸኝ?
አዎ።
በጨንጓራ ውስጥ የሚገኘው ኢንዛይምማ እንግዲህ ቆይ ላመጣልህ ነው። አደራ እንዳትነግረኝ፣ እኔው ራሴው መልሰዋለሁ።
ይሉና በመከላከል አይነት ግራ እጄን አጥብቀው ይይዙታል። ጠብቄ ጠብቄ አልሆን ሲል ፔፕሲን ይባላል እላለሁ ጊዜ ለመቆጠብ።
እኮ ፔፕሲን
ይላሉ ወይዘሮ ይርገዱ እኔ ተሳሳትሁ ይመስል እጃቸውን በልበ ሙሉነት አወናጭፈው። እንግዲህ በጨንጓራ ውስጥ የሚገኘው ኢንዛይም ምንድን ነው ብዬ ከዚህ በፊት 3 ጊዜ ጠይቄዎት ረስተውታል። ለማስታወስ የሚቸግሮት ከሆነ ያጠናን ዘዴ ልንገሮት። ፔፕሲን የሚለውን ቃል ፔፕሲ ከሚለው ጋር አቆራኝተው ያዙት። ለምሳሌ ቤትሆቨን ካፌ ገብተው ፔፕሲ አዘዘው ሲጠጡ በሐሳቡ ይታዮት።
አሁን ጥሩ ዘዴ አመጣህ
ይሉኛል ወይዘሮ ይርገዱ ጄኔሬተር የዋጡ ይመስል አይናቸው በርቶ።
የካፌውን ስም ማን አልኸኝ?
ቤትሆቨን።
ይህን ደግሞ ከምን ጋር አቆራኝቼ ሊያዘው?
ባይዙትም ችግር የለም፣ ዝም ብለው ካፌ ገብቼ ብለው የያዙት።
እውነትህን ነው። እንግዲህ ካፌ ገብቼ ፔፕሲ አዝዤ፣ ካፌ ገብቼ አዝዤ ፔፕሲን።
ልክ ኖት።
ጥሩ። አሁን እንግዲህ ጠይቀኝ።
በጨንጓራ ውስጥ የሚገኘው ኢንዛይም ምን ተብሎ ይጠራል?
ካፌ ገብቼ ኮክ አዝዤ፣ ካፌ ገብቼ ኮክ አዝዤ ኮክሲን ኮክሲን ተብሎ ይጠራል።
እኔና ወይዘሮ ይርገዱ በዚህ አይነት ጥቂት እውቀት ብዙ ስህተት ስንለዋወጥ አቶ ተሻገር ከፊት ለፊት ባለው ሶፋ ላይ ጉብ ብለው ከምታጠኑት ውስጥ ለእኔ የሚሆን ተባራሪ እውቀት አይጠፋም ብዬ ነው በሚል ሰበብ በተጠንቀቅ ይጠብቁናል። ሚስታቸው
ሲደክሙ ነው የዋሉ፣ ወደ ውስጥ ገብተው ይተኙ
ቢሏቸውም ባልየው ሚስታቸውን ለባዳ ጥለው ለመሄድ አይደፍሩም። ሽንታቸው እንኳ ቢመጣባቸው በተወካይ ይሸኑታል እንጂ ከተቀመጡበት ሶፋ ንቅንቅ አይሉም። ይሁን እንጂ ጊዜው ሲገፋ እንደ ተሰቀለ ሰው አንገታቸውን ደረታቸው ላይ ደፍተው ማንኳረፍ ይጀምራሉ። በጥናታችን መሃል ወይዘሮ ይርገዱ
እኮ ፔፕሲን
ብለው ሲጮሁ አቶ ተሻገር ብንን ብለው ይነሱና በሸለብታቸው መሃል የተካሄደ ነገር መኖር አለመኖሩን ለማረጋገጥ ወደ ሚስታቸው ቀሚስና ወደ እኔ ቀበቶ እያፈራረቁ ይመለከታሉ። እውነት ለመናገር አቶ ተሻገር እኔን በሚስታቸው የሚጠረጥሩበት ምክንያት ያለ አይመስለኝም። በእርግጥ ሚስታቸው ወይዘሮ ይርገዱ ወፍራም ናቸው። ከወፍራምነታቸው ባሻገር ደስ የሚል ነገር አላቸው። ደስ ከማለታቸውም ባሻገር ጥናት ከመጀመራችን በፊት የሚቀቡት የ900 ብር ሽቶ አላቸው። እኔ ግን የሽቶው ዋጋ የ2 ወር ደሞዜን እንደሚያህል ካወቅሁ ጊዜ ጀምሮ መዓዛው ፍትሕ አልባነትን እንጂ ፍትወትን አያሳስበኝም። ይኸው አስቀድሜ እንደተናገርሁት እኒህ አከራዮቼ ወደ ቤቴ ገብተው ካልጋዬ ፊት ለፊት ባለው ወንበር ላይ ተቀምጠው እየጠየቁኝ ይገኛሉ። ወይዘሮ ይርገዱ በፔርሙስ ይዘውት የመጡትን የአጃ አጥሚት በመርቲ ጣሳ ሞልተው እያቀበሉኝ
ትኩስ ትኩሱን ጠጣው ያበስልልሃል
አሉኝ። ከህመሜ ጋር ባይገናኝም አጥሚት ከጠጣሁ ብዙ ዘመን ስላለፈኝ ተቀብዬ እፍ እፍ ብዬ እንዲበርድ ጠረጴዛ ላይ ካስቀመጥሁት በኋላ እንዲያው ዝም ብላችሁ ነው የተቸገራችሁ ብዬ ጀመርሁና ምኔን እንደታመምሁ ባልተሳካ ሕክምና ከ200 ብር በላይ እንደከሰከሱ ተናገሩ።
አሄ የዛሬ ገንዘብ ምን ዋጋ አለው ብለህ ነው
አሉ ወይዘሮ ይርገዱ።
እኔ ራሴ ባለፈው ሳምንት ለጆሮዬ 1000 ብር አውጥቻለሁ።
እርሶም ጆሮዎትን አሞት ነበር አሉ። ምን ያማታል፣ አዲስ ጉትቻ ገዝታ ነው አሉ አቶ ተሻገር እየሳቁ። ይሄኔ በር ተከፈተና የግራ ጎረቤት የበላቸው ሁለት ሙዝና ሁለት ብርቱካን እንዲሁም አምስት መካከለኛ ዱባዎች በፌስታል አንጠልጥሎ ገባ። ወዲያው ለአከራዮቼ የተናገርሁትን ለእሱም ደግሜ የሚለውን መጠባበቅ ጀመርሁ። አንባቢ ከፈቀደልኝ አሁን ደግሞ ስለ አብሮ ተከራዬ ስለ በላቸው ኑሮ ጥቂት ልናገር። በላቸው ዕድሜው ለሥራ ሲደርስ በአንድ ትልቅ መጽሐፍ መደብር ውስጥ ተቀጥሮ ይሠራ ነበር። የመደብሩ ባለቤት ብዙ መጻሕፍትን ከህንድ ቢያስገባም አንባቢውን አብሮ ስላላስገባ ለኪሳራ ተዳረገ። ጨርሶ ከመንኮታኮቱ በፊት ግን መደብሩን ወደ ምግብ ቤት ለመቀየር ወሰነ። ይሁን እንጂ ከመጽሐፍ መደብር ወደ ምግብ ቤት የሚደረገው ሽግግር በጣም ስር ነቀል እንዳይሆን ስለፈራ በመካከል አንድ መሸጋገሪያ እንዲኖር አደረገ። በመጽሐፍ መደብርና በምግብ ቤት መካከል ያለው ብቸኛ መሸጋገሪያ በምግብ ላይ ያተኮረ መጽሐፍ ነው። በዚህ መሰረት ሊቃውንት የጻፏቸውን 102 Spicy Dishes፣ An Abyssinian Cookbook፣ The End of Food፣ Eat Caribbean፣ The Confession of Chinese Chef የሚሉ ይገኙበታል። ቀጥሎ ፖስተሮችና የአገር ካርታዎች በሚንጠለጠሉበት ቦታ ጭልፋዎችንና ትሪዎችን ደረደረ። በኋላም Book for Life የነበረውን የመደብሩን መጠሪያ Cook for Life ብሎ በማሸጋሸግ የሬስቶራንቱን ሥራ በይፋ ጀመረ። በላቸው በመጽሐፍ መደብር ውስጥ የነበረው ሥራ የሚወጣ የሚገባውን መፈተሽ ሲሆን፣ ከለውጡ በኋላ ደግሞ በሥጋ ቆራጭነት ተመድቦ ማገልገል ጀመረ። በራሱ አባባል ከሰው ሽንጥ ወደ በሬ ሽንጥ ተሸጋገረ ማለት ነው። በላቸው ምኞቱ ትልቅ ደመወዙ ትንሽ የሆነ ሠራተኛ በመሆኑ ይህን ለማካካስ የብልጠት መላዎችን ይከተላል ይባላል። ለምሳሌ አንድ ደንበኛ ወደ ስጋው ሱቅ ይመጣና
1 ኪሎ ቁረጥልኝ
ብሎ ያዘዋል። በላቸው በቢላዋው ወደ ምግብ ቤቱ በር እየጠቆመ ግቡ ይመጣልዎታል ይላል። ደንበኛው ክፍል ውስጥ ሲዘልቅ በላቸው ሩቡን ኪሎ ጎምዶ ለራሱ ያስቀራል። ከጊዜ በኋላ ደንበኞች እንደተታለሉ ሲገባቸው እዚያው ቆመው ማስመዘን ጀመሩ። በላቸው ስልቱን ቀየረ። ከስጋው ትንሽ ቆረጥ አድርጎ ሚዛኑ ላይ ካስቀመጠ በኋላ ሚዛኑ እንዲደፋ ጉልጥምት የሚያህል አጥንት ጣል ያደርግበታል። አጥንቱ ሲያልቅ ቢላዋውን ከስጋው ጋር አብሮ ይመዝነዋል። አሁን እንግዲህ በላቸው ችግሬን ከሰማ በኋላ
ግድ የለህም፣ አንድ በጣም የታወቁ የባህል ሐኪም አሉ፣ እሳቸው ጋር ሄደህ ትታከማለህ
አለኝ እኔን ትቶ አጥሚቴን እየተመለከተ። ጎበዝ ናቸው አሉ አቶ ተሻገር።
በጣም፣
ቀጠለ በላቸው።
ሸጎሌ የሚኖረውን አጎቴን ታውቁታላችሁ? መቼም በየሳምንቱ ጸጉሩን ሲስተካከል ጸጉር አስተካካዩ በአጎቴ ጆሮ ውስጥ የጸጉር ብናኝ እንዳይገባ ለማገድ ጥጥ አድቦልቡሎ ይለጥፍበታል። መቼም አሁን አሁን ከሸማኔዎች ቀጥሎ ጥጥን በብዛት በመጠቀም የሚታወቁት ጸጉር አስተካካዮች ናቸው። እንግዲህ ያ ጥጥ ወደ ውስጥ እየገባ እየገባ አጎቴ እረ የተባለችውን ፊደል እንዳይሰማ ይከለክለዋል። ከፊደላት መሃል እረን መግደፍ ብዙ ጣጣ እንዳለው የማውቀው እኔ ነኝ። አጎቴ በአንድ ወቅት ጠጅ ቤት ውስጥ አንድ ጎረምሳ በወጣትነቶ በፈረስ እሽቅድድም አሸንፏል የሚባለው እውነት ነው ብሎ ቢጠይቀው ካልተደባደብሁ ብሎ በአድማ በታኝ መኪና ነው የተገላገለው። ታዲያ አጎቴ ችግሩ ሲጠናበት እኒህ ሐኪም ዘንድ ይሄዳል። ሐኪሙ በነገራችን ላይ በቴሌቪዥን ስኬት ፕሮግራም ላይ ከጆሮ መብሳት ተነስተው የጆሮ ሕመም ማከም እንደጀመሩ ተናግረዋል። ታዲያ እኒህ ሐኪም የአጎቴ ሕመም የጥጥ መስረግ ችግር መሆኑን ካረጋገጡ በኋላ በርጩማ ላይ እንዲቀመጥ አድርገው መንገጭላው ላይ በጥፊ ቷ አድርገው ሲመቱት ይገርማችኋል፣ ይህን የሚያህል ልቃቂት
ወደ አጥሚቴ ጣሳ እየጠቆመ
ከጆሮው ፈትለክ ብሎ ዱብ አለ።
እውነት አሉ ወይዘሮ ይርገዱ ቅንድባቸውን በጥርጣሬ ከፍ አድርገው።
ቁልቢ ይድፋኝ
አለና በላቸው በገዛ ወሬው ተመስጦ አጥሚቴን አንስቶ ተጎነጨ።
ሐኪሙ የውጭ አገር ሰው መሆን አለበት
አሉ አቶ ተሻገር ለመሳተፍ ያህል።
በፍጹም
ቀጠለ በላቸው።
በነገሮ ላይ የአገራችን ሐኪሞች ከውጭ አገር ሐኪሞች ጋር ሲነጻጸሩ ጋውን የለበሰ እግዜር ማለት ናቸው። ይገርሞታል። የእኛ ቤት ደንበኛ የሆነ አንድ ታካሚ ውጭ አገር ተኝቶ ሲታከም ኩላሊቱን ሰረቁት። ኩላሊቱ የነበረበት ቦታ ባዶ ከሚሆን ብለው ደባል ሆድ አስገቡለት። ከዚያን ጊዜ ጀምሮ እንደ ወፍጮ እህል ከማመላለስ በቀር ሌላ ሙያም የለው። ይገርማችኋል፣ የግንበኝነት ሥራ እየሠራ መንታ ሆዱን ማስተዳደር ስላቃተው ከሱፐር ማርኬት ጊዜ ያለፈባቸው እሽግ ምግቦች በነፃ እንዲበረከትለት እስከ መጠየቅ ደርሷል። ተው ጤና ይጎዳል ብንለው የሰው እንጂ የእህል expire date የለውም ብሎ እምቢ አለ። አይ መቼም ባዳ ባዳ ነው። እኒያ ፈረንጅ ሐኪሞች ተጨማሪ ሆድ ሲያስገቡለት ምን ነው በልኩ ቢያስገቡለት። የሀብታም አረብ ሆድ አስገብተውለት አበሳውን ያህል።
ሆዱ የአረብ ሆድ መሆኑ በምን ታወቀ?
አሉ ወይዘሮ ይርገዱ።
እንጃ ብቻ ያለ ልማዱ ቴምር ሲበላ ሳየው እንዲያ ቢሆን ነው ብዬ ጠርጥሬ ነው
አለ በላቸው። እንዲህ ሲያወራ ከቆየ በኋላ ይዞት የመጣውን ፍራፍሬ ብድግ አድርጎ
በሉ እስረኛ ስለምጠይቅ እንዳይመሽብኝ በጊዜ ልሂድ
ብሎ ተነስቶ ወጣ።